ወጡ የአብይ አህመድ ቡድን ኢትዮጵያ እንድትበታተን እየሰራ መሆኑን ከDW ኢንተርናሽናል ጋር ቆይታ የነበራቸው ምሁራን ተናገሩ። ምሁራኑ ሀገረ መንግስቱን ከመፈራረስ ለመታደግ የባላደራ መንግስት ማቋቋም አማራጭ የሌለው መፍትሄ ነው ብለዋል። ተወልደ ብርሃን ሰለሞን ዝርዝሩን ተመልክቶታል።
በኢትዮጵያ የተጋረጠውን የሀገረ መንግስት የመፈራረስ አደጋ ጫፍ ላይ መድረሱን በርካቶች እየተናገሩ ይገኛሉ። የዚሁ ዋነኛ ማሳያ ደግሞ የትግራይን ሕዝብ ከፌዴራሉ የሚደረገው የመገፋትና በኢኮኖሚና በሌሎች ማህበራዊ ጉዳዮችን የማዳከም ተግባራት የኢትዮጵያ ሀገረ መንግስት ለአደጋ የሚጥሉ ስለመሆናቸው ከDW ኢንተርናሽናል ጋር ቆይታ የነበራቸው ምሁራን ገልጸዋል።
አንበጣ በመጣ ጊዜ የትግራይ ገበሬ እንደ ማንኛውም ኢትዮጵያዊ ገበሬ ለፍቶ የሰራውን ማሳው ጥቃት ላይ ሲሆን ለአደጋ ተጋልጦ እንዲሄድ ምንም አይነት ድጋፍ ከፌዴራል መንግስት አልተደረገም። ሶስተኛው የዚህኛው ማሳያ ከአንበጣው ተርፎ እሷን ሰብስቦ እንኳ እሱም ቢያጣ እንኳ በ safety net፣ በልማት safety net አካባቢውን አድኖ ራሱንና እንስሳቱን መግቦ እንዳይቀጥል ለማድረግ ደግሞ አሁን በትላንት የወጣው ትግራይን ከ safety net የማውጣት ነገር አለ። ስለዚህ ይሄ ምንድን ነው? ኢኮኖሚያዊ violence ነው፣ ኢኮኖሚያዊ ጥቃት ነው። ስለዚህ ትግራይ እየተገፋ እየተገፋ በዚህ መልኩ ከወጣ ሀገረ መንግስቱ የለም፣ ይፈርሳል። ትግራይ ከሌሎች ኢትዮጵያውያን ጋር ያለው መስተጋብር ሲወጣ እንደነበር አይደለም የሚሆነው። ስለዚህ ሀገረ መንግስቱ ይፈርሳል። የሀገረ መንግስቱ ቀጣይነት አደጋ ውስጥ እንደወደቀ ማሳያ ነው ማለት ነው።
በዳር ድንበር አካባቢ ያሉ ህዝቦች ሁሌ ሁለት አማራጭ አላቸው። አማራጭ ሲያጡ የተሻለ ወደሚሉት ነው የሚሄዱት። By the way ይሄ የመገፋት ስሜት ሀገረ መንግስትን የማፍረስ እድሉ አደጋው በጣም ከፍ ያደርገዋል። አለበለዚያ መንግስት ያለመኖርማ normal እኮ ነው። ለቀናት ለወራት መንግስት ላይኖር ይችላል። ሀገረ መንግስት ብዙ ጊዜ ይቆያል፣ ግን እየተገፋ እየተገፋ ሲሄድ የሚሸርሸርበት ሁኔታ አለ። ስለዚህ ምናልባት በሶስቱም አቅጣጫዎች በሰሜን እኛ አለን፣ በምዕራብ ቤንሻንጉል አለ፣ በምስራቅ ሶማሌና አፋር አለ። ይህንን መገፋት በቀጠለ ቁጥር የሀገረ መንግስቱ መፍረስ እየጨመረ የመሄድ እድሉ ከፍ የሚል ይመስለኛል።
ህገወጡ የአብይ ቡድን የሀገሪቱን ሉዓላዊነት ለባዕድ አሳልፎ የሰጠ፣ ለሀገሪቱ ዜጎች ያልቆመ አሸባሪ ስለመሆኑን የገለጹት ምሁራኑ በሀገሪቱ ስለፈጸማቸው ስህተቶቹም ቡድኑ ተጠያቂ ነው ብለዋል።
ጭራሽ አንድን አይደለም የራስህን ህዝብ በጠላትነት የያዝከውን combatant enemy እንኳ አስርበህ አደህይተህ ለበሽታ ተጋላጭ አድርገህ ሂድ የሚል በጣም የተነወረ ጥቃት ነው። ከሰብአዊነት መውጣት ነው። ስለዚህ እኔ ብዙ ማብራሪያ መስጠት አያስፈልግም። Criminal act ነው። በሀገራዊ ህጎች፣ በአህጉራዊ ህጎች፣ በዓለም አቀፋዊ ህጎችም ተጠያቂ የሚያደርግ ተግባር ነው።
ህዝብ በረሃብ እንዲሞት ከዚህ በላይ ወንጀል እኮ የለም። Genocide እኮ ነው ይሄ በራሱ። የትግራይ ህዝብ ኑሮ መመሰቃቀል አለበት በግላጭ በአደባባይ። ከዚህ በላይ ወንጀል ምንም ነገር የለም።
ኢትዮጵያ እንደ ሀገር ለማስቀጠል ከተፈለገ በአፋጣኝ የታሰሩ የፖለቲካ እስረኞች ተፈተው ሀገራዊ መግባባት የሚፈጠርበት መድረክ ሊኖር ይገባል ብለዋል።
ይሄ የተፈጠረው ቀውስ ሊፈታ ከሆነ ወደ ህጋዊ አሰራሩና ወደ ህገ መንግስታዊ ሂደቱ የምንመለስበት መንገድ ያስፈልጋል። ያ መንገድ ደግሞ ህጋዊ መሆን መቻል አለበት። የባላደራ መንግስት ተቋቁሞ ከብሔር ብሔረሰቦች፣ ከሙያ ማህበራት፣ ከተለያዩ ቡድኖች የተውጣጡ ዓለም አቀፍ ታዛቢዎች ያለበት ሀገራዊ ውይይት ያስፈልጋል። ወደዛ ለመሄድ ግን ብሔራዊ ውይይት ያስፈልጋል። ብሔራዊ ውይይት እንዲካሄድ ግን የብሔራዊ ውይይቱ አንኳር ተዋናይ የሚባሉ ሰዎች እስር ቤት ነው ያሉት። ስለዚህ እስር ቤቶች መከፈት አለባቸው። የዲሞክራሲ ተቋማቱ አሁን ከተኙበት ተቀስቅሰው እንደ አዲስ reactivate መደረግ አለባቸው።
የህግ ተቋማት አሉ፣ የመንግስት መዋቅሮች አሉ። ወደ ነበሩበት መመለስ መጀመሪያ። ያ ባለበት ሁኔታ ግን አዲስ ህገ መንግስትም ካስፈለገ ማሻሻያም ካስፈለገ አብረው ቅድም ዶክተር ሲላቸው የነበሩት stakeholders ምንላቸው ያገባናል ባዮች በሙሉ ተሰብስበው ወደ ተሻለ መንገድ የሚወስድበት ሁኔታ መልኩ ቢወሰድ፣ ስለዚህ ይህንን ለማድረግ የባላደራ መንግስት ይኖራል።